ሰላም፣ እንዴት ናችሁ? ዛሬ እንግዲህ ፀጉሬን አንጨብርሬ ነው የመጣሁት እና አዲስ የፀጉር ሻምፖ እና conditioner ሌሎችም product ኦችን ላሳያችሁ ብዬ ነው። ከዚህ በፊት የምጠቀማቸው ሲያልቁ ሌላ እጠቀማለሁ እና ዛሬ ደግሞ በጣም ቆንጆ የሆነ የፀጉር product ላሳያችሁ ብዬ ነው። ይሄኛው ሻምፖ ነው እና በጣም ብዙ ነገሮች ፀጉራችንን የሚጎዱት ነገሮች ከዚህ ውስጥ የሉም እና እዚህ ጋር አለላችሁ፣ እንደዚህ ማየት ትችላላችሁ። Sulfate free፣ silicone free ነው እና እዚህ ጋርም ከኋላው ታገኛላችሁ እና ስሙ Not Your Mother ነው የሚለው። I don't know እንደዚህ አይነት ስም ለምን እንደሰጡት። ይሄኛው ሻምፖ ነው። ይሄ ደግሞ conditioner ኡ ነው እና ከዛ በመቀጠል ደግሞ የ deep conditioner አደርገዋለሁ። ይሄኛው deep conditioner ነው። አልተጠቀምኩትም ገና። ሽታው በጣም ደስ ይላል። ይሄን ይመስላል እና ተጠቅሜ እንግዲህ ነግራችኋለሁ ማለት ነው። ለዛ ነው ፀጉሬ እንደዚህ ቆይቷል ከታጠብኩት። ስለዚህ ዛሬ ታጠበውና አሳያችኋለሁ ማለት ነው። ይሄ ደግሞ leave-in ነው። ሁሉም brand ኡ አንድ አይነት ነው፣ ስማቸው አንድ አይነት ነው እና በጣም ቆንጆ ነው። በዛ ላይ ርካሽ ነው፣ ውድ አይደለም። ለዛ ነው ለእናንተ ይዤ ለመምጣት ያሰብኩት፣ ምክንያቱም ውድ ስላልሆነ ማለት ነው እና በጣም ርካሽ ናቸው። ስለዚህ አሁን ወደ ሻወር ገብቼ ፀጉሬን እታጠባለሁ ማለት ነው። እንደምታዩ ፀጉሬ ቆሽሿል፣ ተያይዟል። Frizz ካረኩት በጣም ረጅም ጊዜ ሆኖኛል። ወደዛ ማየው መስታወት እያየሁ ስለሆነ ነው። ሽታው በጣም ደስ ይላል። ሻምፖ ማድረገው ቆዳዬ ላይ ብቻ ነው። ስለዚህ ፀጉሬ ላይ አያስፈልገኝም ማለት ነው። ማጽዳት ያለብን ቆዳችንን፣ ፀጉራችንን ሳይሆን ቆዳችንን ነው። ከዛ በዚህ አሸዋለሁ። Vibrate ያደርጋል። በባትሪ ነው የሚሰራው። ከዚህ በፊት አሳይቻችኋለሁ። ስለዚህ በዚህ አሸዋለሁ ፀጉሬ። ከላይ ባረግነው ሻምፖ ከታች ያለውንም እንደዚህ እናጥበዋለን ማለት ነው። እሺ፣ በመቀጠል conditioner ኡ ነው የምጠቀመው። Conditioner ኡ ይሄኛው አልከፈት ብሎኛል። ስለዚህ ከላይ እንደዚህ ከፍቼ ነው የማወጣው። እጄ እርጥብ ስለሆነ ነው መሰለኝ አልከፈታል። Conditioner ኡን የማደርገው ከፀጉሬ የታችኛው ክፍል ፀጉሬ ብቻ ነው ማለት ነው። ቆዳዬ ላይ ቀስ እያልኩ በላይ አዳርሰዋለሁ እንጂ አላስነካውም። ልክ እንደዚህ ማለት ነው። ሻምፖ በጣም ትንሽ ነው የሚፈልገው፣ ምንም ማብዛት አያስፈልገውም። በጣም አረፋ አለው እንትኑ ራሱ በጣም አረፋ አለው ሻምፖ። ከዛ ቀስ እያልኩኝ በዚህ አበጥረዋለሁ ማበጠሪያ። እንደዚህ አድርጌ ለ2 ደቂቃ ቆየውና ከዛ አለቀለቀዋለሁ ማለት ነው conditioner ኡ።
ደግሞ አሁን ከሻምፖና ከ conditioner ኡ በኋላ ይሄንን ነው የምጠቀመው። Deep condition አደርገዋለሁ ማለት ነው ፀጉሬ። ስለዚህ ፀጉሬን እየከፈልኩኝ እንደዚህ አደርግበታለሁ ማለት ነው ፀጉሬ ላይ።
ታጠቢዋለሽ? እሱን ትለቀለቂያለሽ?
አዎ፣ እንትን አድርጌ ነው የምጠለቀው። ባለቤቴ ነው ቪዲዮ ነው የሚቀርጸው ከጀርባ ሆኖ።
መቼ ነው የምትለቃለቂው?
5 ደቂቃ በኋላ ይሄን ከተቀባ
15 ቀን በኋላ፣ 15 ቀን ያልሽ መስሎኝ ነው። ከ15 ቀን በኋላ ስትይ
15 ቀን ያለ 15 ቀን አላልኩም። እሺ፣ ልክ እንደዚህ ከተቀባው በኋላ ለ5 ደቂቃ ያህል አቆየውና ከ5 ደቂቃ በኋላ እታጠበዋለሁ ማለት ነው። እሺ፣ አሁን በመቀጠል leave-in ኡን አደርጋለሁ። እርጥብ መሆን አለበት ፀጉራችን ከመጠቀማችን በፊት፣ እንደወጣ ማለት እንደወጣ መጠቀም ያለብን። አንዳንዴ አይመቸኝም spray ለማድረግ፣ ስለዚህ እጄ ላይ ሳደርገው ይሄን ይመስላል። ባለፈው ለልጄ ስጠቀም አይታችሁታል። እሱ ነበር የምጠቀመው፣ አልቆብኛል እሱ። ስለዚህ ይሄኛውን ደግሞ አሁን ልሞክረው ብዬ ነው። ነገር ግን ይሄ ቆንጆ ይመስላል፣ ምክንያቱም thick አይደለም፣ በጣም ወፍራም አይደለም። ይሄኛው ቀጠን ያለ ነው ከዛኛው። ለእኔ ፀጉር በተለይ ቀጠን ያለ ነው ቆንጆ፣ ምክንያቱም ፀጉሬ ስስ ስለሆነ። ከዛ በመቀጠል የምንፈልገውን ቅባት እንቀባለን። Style የምናደርገው እናደርጋለን ማለት ነው። ያንን ከጨረስኩ በኋላ ተመልሼ እመጣለሁ። ያው ተመልሼ መጥቻለሁ። ፀጉሬ አሁን ደርቋል። እንደምታዩት ይሄን ይመስላል። ከቀድሞ አሁን ይሻላል ማለት ነው እና በጣም ቆንጆ ነው። እኔ ተመችቶኛል። እና ፀጉሬ እንደዚህ ይመስላል ማለት ነው። እንዴት ነው? አሪፍ ነው አይደል? ሁሉንም ስማቸውን እታች አስቀምጥላችኋለሁ። ሌላ ጊዜ ተመልሼ እመጣለሁ። በሌላ ቪዲዮ እስከመልሼ እስከምመጣ እስከዛው ሰላም ሁኑ። Thank you for watching. Bye.
Don't forget to subscribe. Bye.